ወሰላቱ ወሰላሙ አላ ረሱሊላህ። ቀደም ሲል ነብዩላህ ዩሱፍ በእስር ቤት ለብዙ አመታት ቆይታ ካደረጉ በኋላ ወቅቱ ሲደርስ አላህ Subhanahu Wa Ta'ala በቀጥታ በሚመለከተው ክፍል እሳቸውን የሚያስፈልግ ጉዳይ እንደፈጠረላቸው ጠቅሰን ነበር የቆምነው። እና ንጉሱ መናሙን ለማስፈታት ሲሞክር በመማክርቶቹ ጉዳዩ ስለከበዳቸው መናሙ አላስፈላጊ እንደሆነና ተራቅዥት እንደሆነ ሲገልጹ፣ ንጉሱ ግን መፍታት አለባችሁ ብሎ ወጥሮ ሲይዛቸው ተዩሱፍ ዘንዳ ተለቆ የነበር የመጣው የንጉሱ ጠጅ ቀጅ የነበረው ሰውዬ ጣልቃ በመግባት ወቃለ الذي نجا منهما ከሁለቱ እስረኛዎች ከሞት የዳነው፣ ሌላው ጓደኛው ተገድሏል ተሰቅሏል ማለት ነው። እና ከሞት የዳነውና ወደከረ ባዕደ ኡመቲን፣ ወደከረ ማለት ወተከረ ነበረ አስለል ማዕናው ማለት ነው። ተጊዜ በኋላ የረሳውን መልእክት ያስታወሰው ማለት ነው። እዝ ተከረ ነበረ መጀመሪያ ዳል ተዛታ ነበረች እና ታዋ ወደ ዳል ተለወጠችና ዳሉ በዳል ላይ ተደርቦ ወደከረ ሆነ ማለት ነው። ወደከረ بعد أمة ማለት ወተዘከረ ማ አርሰለሁ ዩሱፍ عليه السلام بعد زمن طويل እና ዩሱፍ የላኩትን መልእክት ከብዙ ዘመናትና አመታት በኋላ አስታወሰና አነ ኡነቢኡኩም ቢተእዊሊህ የዚህን ነገር መፍትሄ እኔ ነግራችኋለሁኝ፣ ፈአርሲሉን ብቻ የምነግራችሁ አንድ ቦታ ሄጄ ከመጣሁ በኋላ ነውና እዛ ቦታ ለመሄድ ፍቀዱልኝ ብሎ ንጉሱን ጠየቀ ይላል ማለት ነው። እና የሚያሳዝነው እንግዲህ ይሄን ያህል ዘመን ረስቶ አደራ በልቶ የቆየው ሰውዬ ቢያንስ እኔ በቅንነት እንዲህ አይነት ሰው በእንዲህ ወቅት አውቅ ነበረ ምናምን ፈች በጣም ከፍተኛ ልዩ ችሎታ ያለው ብሎ ቢናገር በቀጥታ ንጉሱ ወዳውኑ መልእክተኛ ልኮ ሊያስመጣው ይችል ነበረ ማለት ነው። እሱ ግን የራሱን ገረድ ሊጠቀምበት ስለፈለገ ላኩኝ አለ። ወዴት እንደሚሄድ አያውቅም። ብቻ ይፈቀድልኝና አንድ ቦታ ደርሼ ልምጣ፣ ከዛ በኋላ መፍትሄ ላመጣ እችላለሁ አላቸው ማለት ነው። ፋርሲሉኒ እና ወደዛ ወደማቀው ሰውዬ ላኩኝ ይላል። ይሻል የቸገረው ሰው መጥፎ ነውና ግደለም ሂድ ወደ ፈለከው ብቻ መፍትሄ አምጣ በማለት ተፈቀደለት ማለት ነው። ታዲያ ተንደርድሮ ወደ እስር ቤት በመሄድ ዩሱፍ ያሉበት ገባ ማለት ነው። እንደገባ መጀመሪያ ምን ማለት ነበረበት? አሰላሙ አለይኩም ያ አኺ ዩሱፍ። ከዚያ በኋላስ ወላሂ ይቅርታ አድርግልኝ አንተ እንዳደራ ጥለህብኝ ነበር፣ ያን ነገር ምንም ሳላስታውሰው ብዙ ጊዜ ቆየ። ዛሬ ግን በአጋጣሚ ያን ነገር የሚያስነሳ የሚያስታውስ ነገር ተከሰተና ለዛ መጣሁኝ፣ አይዞህ ተስፋ አለህ ብሎ ተለጡፍ ሆኖ ነበር መቅረብ ያለበት። እሱ ግን በጣም ያችን ነገር ሊጠቀምባትና ወዲያውኑ ራሱ ሊሾምባት ስለጓጓ ቢዱኒ ሰላም ወላ ከላም እንደ ያለመንደርደሪያ በቀጥታ ጉዳዩን ነው የሚጠይቃቸው ማለት ነው። اعتذارም ሳያደርግ ዩሱፉ አዩሃ ሲዲቅ አንተ እውነተኛ የሆንከው ዩሱፍ አሉ። አንዲት ቃል ብቻ መረጠ አመለጠችው፣ ጥሩ ቃል ማለት ነው። ይችናት እንግዲህ ሽልማቱ አዩሃ ሲዲቅ አላቸው ብቻ ለማባበል እምቢ እንዳይሉት ማለት ነው። እና አንተ እውነተኛ የሆንከው ዩሱፍ ሆይ አሉ። أفتنا في سبع بقرات سمان የንጉሱን ምናም እንግዲህ በደንብ ሸምድዶታል ያውቀዋል ማለት ነው፣ ሐፍዟታል። እና ንጉሱ ያያትን የተናገራትን ቃሏን ሙሉ በሙሉ ሊያስቀምጥላቸው ነው ማለት ነው ለሳቸው። እና ንገረን አለ። ምናሙን ማን እያይ እንዳየው ምን እንደሚፈለግ ከየት እንደመጣ ምንም የሚነግራቸው ነገር የለም። የራሱ ያው መጠቀም ያደርጋት ማለት ነው። ራሱ እንዳየው አድርጎ ማለት ነው። أفتنا في سبع بقرات ሰባት ላሞችን አይቷል የሆነ ሰው አለ። አይቷል በምናሙ سمان እነዛ ሰባት ላሞች በጣም የሰቡ የደለቡ ናቸው። يأكلهن سبع عجاف ሌላ ሰባት የከሱ በጣም የደራረቁ ባጥንታቸው የቆሙ ላሞች በሏቸው እነዛን ድልቦችን አለ። وسبع سنبلات وأفتنا أيضا في سبع سنبلات እንደገና ደግሞ ሰባት የደረሱና የሸቱ የስንዴ እሸቶች ዘለላዎች አየ። خضርን በጣም ቀዘባ የሆኑ وأخر ሌላ ደግሞ ሰባት ዘለላዎች يابسات ደረቆች የሆኑ አየ የሆነ ሰው አለ። እና ይህ ነገር ምን ሊሆን ይችላል ፍቹ? لعلي أرجع إلى الناس لعلهم يعلمون ይሄን ፍቹን ከነገርከኝ ወዳዩት ሰዎች ይዤው መለስና መልመልሱን እነዛ ሰዎች ይረዱ ይሆናል አለ። ለሰው ተቆርቋሪ አሳቢ ሆኖ ለጎረቤት ሰው እያገለገለ ማለት ነው። ሰው ይላል ንጉሱ እንዳይል። ንጉሱማ ከሆነ ከንጉሱ ጋር እኔ ጉዳይ አለኝ እኔ ራሴ ታልሆነ በቀር አልናገርም እንዳይሉ ነው ማለት ነው። ሰው የሚለው ንጉሱን ኢለናስ ይላል። ወደ ሰዎቹ ተመልሼ ይሄን ጉዳይ ነግራቸውና በዚህ ጉዳይ ያው እያሰቡ ያሉ ሰዎች ይረዳሉ፣ አንተም ታላህ አጅር ይኖርሃል፣ ሰው መርዳት ጥሩ አይደለም ይላቸዋል ማለት ነው። የአላህ ረሱሎች ግን ቅን ናቸው፣ ብልጥ ናቸው። ከመሆኑም ጋር ብዙ ጊዜ ለዱንያ ጉዳይ ትኩረት አይሰጡትም ማለት ነው። ሰውን የሚጠቅም ነገር በማንኛውም መልኩ ከመጣ ግደለም ሽሩጥ አያደርጉም ማለት ነው። አላህ የሰጣቸው አማና ስለሆነ ይሰጡታል፣ ለተንኮለኛውም ቢሆን ለምንም ቢሆን ማለት ነው። ይሄ ሰውዬ እንግዲህ አነጋገሩ እንኳን በዩሱፍ ደረጃ ማንም ሰው ተንኮል ያለበት መሆኑን ያመለክታል ማለት ነው። እየገባቸው ግደለም ይሄ የመቀላጠፍ ጉዳይ አያዋጣም፣ ተወኩላችን ነውና የሚበጀን፣ አላህ ኸይር ሊያመጣ ከፈለገ አሁን ጥሩ ብዙ ደርስ ወስደዋል እሳቸው ከአላህ ጋር አላቃቸውን አጠናክረዋል የሰውን ጉዳይ ትተውት ማለት ነው። ስለዚህ እንደዚህ ምናምን ያዩ ሰዎች ካሉ እኔ አላህ የሰጠኝን እውቀት ብሰጣቸው ቢጠቀሙ ምንም አይደለም፣ ማንም ይሁን ማን በማለት ማን ነው ያየው፣ ምንድነው የላከህ፣ አንተ ስለምን መልእክቴን እስካሁን ረስተህ ቀረ ምናምን ወቀሳ ከሰሳ የለ ምን የለ፣ በቃ እንደማያውቁት ሆኑና ለጠየቃቸው ጥያቄ ብቻ ቀጥታ መልስ ሊሰጡ ነው ዩሱፍ ማለት ነው። እና ለዓሊ አርጅዑ ኢለ الناس لعلهم يعلمون፣ ወደ ሰዎቹ አንተ መልሱን ከነገርከኝ በኋላ እመለስና ያንን መልስ ስነግራቸው ይረዱ ይሆናል የምናማቸውን ፍች። ያ ስለሆነ ወተዓወኑ ዐለል ቢሪ ተብሏል አይደለም? ያው አንተም ኸይር ብትሰራ በምታውቀው ነገር እኔም ደግሞ የመለክቱ በማድረስ ሁላችንም አጅር እናገኛለን ብዬ ነው፣ ምን ይመስልሃል ይላቸዋል ማለት ነው። እሳቸው ግን ተጀርባው አንድ ነገር እንዳለ ገብቷቸዋል በጥቅሉም ቢሆን ማለት ነው። ቢሆንም ምርመራ ውስጥ መግባት አልፈለጉም። ቃል ተዝረዑነ ሰብዐ ሲኒነ ደአባ አሉ። በቀጥታ ወደ ፍቹ ገቡ ማለት ነው። ምንም ሳያመነቱ ለሳቸው አላህ ያዘጋጀው እድል ስለነበረ ፍቹን ደግሞ 100% አላህ አስጨብጧቸዋል ለሳቸው በወህይ ማለት ነው። እና ምን አሉት? አሁን እንግዲህ ሁለት የተለያዩ ሰባቶች ነው። የመጀመሪያዎቹ እንስሳዎች ናቸው፣ ሰባት የደለቡ ላሞችና ሰባት የከሱ ላሞች። ሁለተኛው ሰባት ዘለላ ስንዴ እርጥቦች እሸቶችና ሰባት የደረቁ ናቸው። ሁለቱም ተመሳሳይ ባህሪ ያላቸው ግን በይዘታቸው አንደኛው ሐይዋን ሌላኛው ዝሩዕ ነው ማለት ነው። እና እነዚህ ነገሮች ፍቻቸው ወጥ መሆኑን አወቁ ማለት ነው። ሁለተኛው ክፍል ለመጀመሪያው ክፍል መፍትሄውን ፍቹን የሚጠቁም ነው ማለት ነው እንጂ ምናሙ አንድ ነው፣ ሁለት የተለያየ ምናም አይደለም ማለት ነው። በዚህ መልክ ዩሱፍ ምን አሉት? ቃል ተዝረዑነ ሰብዓ ሲኒነ ደአበን፣ እንግዲህ ሰዎቹ የምትላቸው እነማን እንደሆኑ ባላውቅም አሉ። ይህን ምናም ያያችሁ ሰዎች 7 አመታት በተከታታይ አዝሪት ትዘራላችሁ፣ አዝመራ 7 የአዝመራ ዘመን ይመጣል ማለትን ያመለክታል አሉ። እንግዲህ የጥጋብ ዘመን ማለት ነው። ወቅቱ በብላጊም ሆነ በክረምት የሚፈለገውን ያህል ጥሩ ዝናብ የሚወርድባቸው የተባረኩ 7 አመታቶች ፊት ለፊታችሁ እየመጡ ነው። እነዛን 7 አመታቶች እስቲግላል ካደረጋችሁ በጣም ጥሩ ይሆናል። እነዛን ግን በዋዛ ፈዛዛ ካሳለፋችሁ ከዛ ቀጥሎ የሚመጣው ዘመን አደገኛ ስለሚሆን በጣም እንትነውና ልብ ብለህ ስማኝ አሉት ማለት ነው። መጀመሪያ ተዝረዑነ ማለት እዝረዑ እንደማለት ነው። እንደዚህ ማድረግ ይኖርብሃል ሲልህ አንድ ሰው አድርግ ማለት ነው። እና እዝረዑ የአህለ ሚስር በላቸው፣ እናንተ የዛ ሀገር ሰዎች 7 ጥሩ አመታቶች የብላጊና የክረምት አመታቶች ሙሉ ዝናብ የሚገኝባቸው አመታት እየመጡ ነውና በእነዚህ አመታቶች ሳትሰንፉ ነቅታችሁና ተግታችሁ እርሻችሁን ሁሉ በወቅቱ ቶሎ አርሳችሁ መዝራት አለባችሁ በላቸው አሉ። 7 አመታት ያህል በሚመጡት አመታቶች ሁሉ ባጭር ታጥቃችሁ አዝመራችሁን መዝራት አለባችሁ። ዳአበን ማለት ሙተታቢዓት፣ እነዛ 7 አመታቶች ተከታታይ ሆነው ይመጣሉ ማለት ነው የጥጋብ ዘመናት። ፈማ ሐሰቱም ፈዘሩሁ ፊ ሱምቡሊሂ አሉ። እነዚያ 7 አመታቶች አዝመራዎች በሚደርሱበት ጊዜ ያጭዳችሁ ተሰበሰባችሁ በኋላ ሰብሉን እንዳትወቁት አሉ። ሱብሃንአላህ።
እና ምናሙን መፍታት ብቻ ሳይሆን ወደፊት ፕላንና እቅድ ያወጡላቸዋል ማለት ነው፣ እንዴት አድርገው ኢዳራ እንደሚያደርጉ። የታጨደውን የ7 ዓመት አዝመራ ማጨጃው ዘመን መኸር በደረሰ ቁጥር አጭዳችሁ ሰብስባችሁ እየቋጫችሁ ወይ በክምር መልክ ታስቀምጡታላችሁ እንጂ እንደተለመደው መኸር ደረሰ ብላችሁ አውድማ ላይ ወስዳችሁ እንዳትወቁ አዝመራውን በላቸው ይላል ማለት ነው። ፈዘሩ ፊ ሱንቡሊሂ ማለት በሰብሉ ላይ እንዳለ ስታገዳው ከምሩት ዝም ብላችሁ አላቸው ማለት ነው። ኢላ ቀሊለን ሚማ ተእኩሉን ለዕለት ተዕለት ምግብ የሚያስፈልጋችሁን ያህል ብቻ ትንሽ ቀነስ እያደረጋችሁ እሱን ያው ማሸት ወይም በመውቃትም ቢሆን ለጊዜው ለወጫቸው የሚያስፈልጋችሁን ማሸት ትችላላችሁ። አለበለዛ እንደተለመደው አዝመራውን በሙሉ አውድማ ላይ ጥላችሁ እንዳትወቁ በማለት አስጠነቀቋቸው ማለት ነው። ይሄን ያሉበት ምክንያት ምንድነው? አንድ አዝመራ በመኸር ተወቅቶ ለብዙ ጊዜ ተኸዝኖ በጎተራና በጉድጓድ ከተቀመጠ በቆየ ቁጥር ወደ መበላሸት ይሄዳል ማለት ነው። ለተለያዩ ተባዮች ይጋለጣል። እና በጉድጓድ ከሆነ የመትላት ሁኔታ ያጋጥመዋል። በጎተራ ከሆነ ደግሞ ነቀዝ የሚባል ነገር አለ። የተለያዩ ነገሮች ያጠቁታል ማለት ነው። አዝመራው እስታገዳው እስተጭዱ ወይም እስተገለባው ከተቀመጠ ግን ዘመናት ቢቀመጥ ብቻ ዝናብ እንዳያበሰብሰው ሽፋን ካደረጉለት በቀጥታ ዝም ብሎ ይቀመጣል፣ በተፈጥሮ መታጁ ውስጥ ስለሆነ ማለት ነው። በዚህ መልክ በጣም ረቂቅ የሆነ ትርጉም የሌለው ቅዥት ሲሉት የነበረውን ነገር እሳቸው ግን በአገር አቀፍ ደረጃ ከፍተኛ ኢኮኖሚ ውድመት ሊመጣ የሚችልና እድገት ሊከሰት የሚችልበት ወሳኝ ጊዜያቶች እንደመጡ ገለጹላቸው ማለት ነው። እና እነዚህን 7 አመታቶች በምታገኙትን አዝመራዎች እየከመራችሁ ከነሰብላቸው አስቀምጧቸው። ለጊዜ ለለት ለለት እንግዲህ የሚያስፈልጋችሁን ለወጭ የምታወጧቸውን ያህል እየወቃችሁ ወይም እያሻችሁ መብላት ትችላላችሁ። ሌላውን ተቀማጩን ትርፉን ግን በአገዳው ላይ እንዳለ በክምር መልክ እንዳይበሰብስ ብቻ እየጠበቃችሁ አስቀምጡት በላቸው ይላሉ ማለት ነው። ኢላ ቀሊለ ሚማ ተእኩሉን ለጊዜው የምትበሉትን ለምግብ የምትፈልጉትን ያህል ብቻ ተስር ተስር በወር ወይም በሳምንት እየወቃችሁ ብሉ፣ የተረፈውን በክምሩ ላይ እንዲቀጥልና እንዲኖር አድርጉት አሏቸው። ለምን እንግዲህ 7 አመታት ያህል ዝም ብሎ ምርቱ ተመርቶ ወደ ጎተራ ቢገባ 7 አመት ሊቀመጥ አይችልም ማለት ነው። በተለይ በዛ ዘመን። በአሁኑ ጊዜ የተለያዩ መድኃኒቶች አሉ፣ የተወሰነ እድሜ ሊኖረው ይችላል። በዛ ጊዜ ግን ታመት በኋላ ማንኛውም እህል ይወድማል ማለት ነው። ያ እንዳይሆን ዘዴውን እንዴት አድርገው ጸረ ነቀዝ አድርገው እንዲቆይ አደረጉላቸው ማለት ነው። ከዛ በኋላስ እነዛ እንግዲህ 7 የተባረኩ የጥጋብ አመታት ካለፉና ከተጠናቀቁ በኋላ ثم يأتي من بعد ذلك سبع شداد አሉ። ከነዛ ከሰባት የጥጋብ አመታቶች በኋላ ቀጥለው ሌላ 7 በጣም ራብና ችግር የሰፈነባቸው አደገኛ አመታቶች ይመጣሉ ቀጥለው አሉ። እንግዲህ የመጀመሪያዎቹ የሰቡ የደለቡ ላሞች የተባሉት የጥጋቡ አመታቶች ሲሆኑ ሁለተኛዎቹ ደግሞ የደራረቁ የከሱ ላሞች የተባሉት እነዚህ 7 ድርቅ አመታቶች ናቸው ቀጥለው የሚመጡት ማለት ነው። እና የእኩልነ ማ ቀደምቱም ለሁን ይላል ማለት ነው። እነዚህ ወደ ኋላ የሚመጡት የድርቅ አመታቶች ባለፉት 7 አመታት ያከማቻችሁትን ሰብላችሁን የሚያስጨርሷችሁ የሚበሉባችሁ ነው ይመጣሉ። ማለት ያው ባለፈው አመታት ያመረታችሁትና ያደለባችሁት ያካበታችሁትን ንብረት የሚመጡት 7 አመታት ድርቅ አመታቶች ያስሟጥጧችኋል፣ ያስጨርሷችኋል አሏቸው ማለት ነው። ማቀድምቱም ለሁነ ፊ ሰብዕ ሰነዋት الماضيه ባለፉት 7 አመታቶች ያከማቻችሁትን አዝመራ ሁሉ የሚቀጥሉት የድርቅ አመታቶች ደግሞ ሊያስጨርሷችሁ ይመጣሉ በማለት ፈቱላቸው ማለት ነው። ኢላ ቀሊለን ሚማ ትሕሲኑን እና በዛ በ7 አመት የሰበሰበና ያከማቻችሁም በሙሉ ያስፈጇችኋል። ቆጥባችሁ በጥንቃቄ ደብቃችሁ ያስቀመጣችሁት ብቻ ሲቀር አሉ። እንግዲህ አንድ ሰው ዘር እንዳላጣ ብሎ ምንም ቢርበው ቢቸገርም ወደፊት የሚመጣው አመት አዝመራ ይሆናል ብሎ ተስፋ ስለሚያደርግ ተምግቡ እየቀነሰ እየተራበ እየተቸገረም ይቺ ዘር ናት እንዳትነኩ እያሉ ሴቶችን እያስጠነቀቀ ዘሯን ደብቆ ያስቀምጣል ማለት ነው።
እንደዛ ለዘር ያህል የምትደብቃችሁ የምታስቀምጧት ካልሆነ በስተቀር ሌላው በሙሉ የ7 ዓመት አዝመራ ያልቃል፣ ባዶ እጃችሁን ትቀራላችሁ በማለት ነገሯቸው ማለት ነው። እና ኢላ ቀሊለ ሚማ ትሕሲኑን ማለት ተደኺሩን ማለት ነው። የምታደብቃችሁ የምታስቀምጡት ለዘር ብላችሁ ምናልባት ሰው ተስፋ አይቆርጥም። ምንም የድርቁ አመታት ቢራዘምም ቢከታተልም በአንድ ወቅት ምናልባት ጥሩ አመት ሊመጣ ይችላል። የዛ ጊዜ ዘር አልባ ከሆነ ደግሞ ታልዘራን ማምረት አንችልምና እንደምንም ተርበን ተቸግረንም ቢሆን ዘራችንን መጨረስ የለብንም ብላችሁ በጥንቃቄ ያስቀመጣችኋት ዘር ብቻ ታልሆነ በስተቀር ሌላ የእህል ዘር የሚባል ነገር አይኖርም፣ ሁሉን ነገር ያስሟጥጣል፣ ያስጨርሳል ብለው ነገሯቸው ማለት ነው። ከዛ በኋላስ ሁለቱ ሰባት ካለፈ በኋላ 14 አመት አስቆጠሩ ማለት ነው። ثم يأتي من بعد ذلك عام ልክ ሁለተኛው ሰባት እንደተጠናቀቀ በስምንተኛው አመት መባቻ ላይ የተባረከ አመት ይመጣል አሉ። እና የድርቅ አመት ብዙ ጊዜ ሰና ነው የሚባሉት ማለት ነው። የጥጋብ በሚሆን ጊዜ ዓም ነው የሚባለው ማለት ነው። እና የአረበኛ ቋንቋ ሁሉ ጊዜ ጥልቅ ነው። ለእያንዳንዷ ነገር የራሱ የሆነ ስም የራሷ የሆነ እንትን ይሰጣታል ማለት ነው። እና ሁለተኛው ሰባት እንደተጠናቀቀ የሚመጣው ስምንተኛው አመት መባቻ ታይቶ ተሰምቶ የማያቅ በጣም ዝናብ የሞላበት ጥጋብ የሚሰፍንበት ጥሩ የተባረከ አመት እንደሚመጣላችሁ ነው ለተረፈ ሰው ማለት ነው። እስከዛ ያለቀ አልቆለታል። ግን እዛ የደረሰ ሰባተኛው ስምንተኛው አመት መባቻ ላይ ትልቅ በጣም ጥጋብ የተሞላበት አመት ይመጣል በማለት በሰሯቸው ማለት ነው። ፊህ ዩጋሱ الناس በዛ በስምንተኛው አመት መባቻ ላይ ሰዎች ወደው እስከሚጠሉ ዝናብ ይወርድላቸዋል አሉ። የክቱሩ الغيث ማለት ነው። ዝናብ ይበዛል። እና ያ ዝናብ በሚበዛ ጊዜ ደግሞ መሬት በድርቅ ተቆልታ የቆየች ብዙ አመታት የደረቀ መሬት ዝናብ በሚያገኝ ጊዜ ደግሞ ይታደሳል። ታይቶ የማያውቅ አዝመራ ነው የሚሸከመው ማለት ነው። እና ሰዎች በጣም ትልቅ የሆነ ዝናብ ይመጣላቸዋል። ወፊህ ያዕሲሩን በዛ ዝናብ አዝመራቸውን ዘርተው ያመርቱና ለለት ጉርስ ከማሰብ አልፈው እንደገና የቅንጦ ኑሮ የሚጀምሩበት ሁኔታ ይከሰታል። ያዕሲሩን ማለት መጠጥ ይጠምቃሉ አለ። ችግር በሚሆን ጊዜ ቆሎም ያራል ማለት ነው። እንኳን መጠጥ የቅንጦ ነገር መጥጋብ በሚመጣ ጊዜ ግን ሰዎች ያን ሁሉ ይረሱትና እንደገና እህልን እያሳረሩ የተለያየ የመጠጥ ማምጣት ይጀምራሉ ማለት ነው። በጠጅ ይራጫሉ ማለት ነው። ያ ሁሉ ነገር ያልፍና ስለዚህ ወፊ ያዕሲሩን ማለት ምግባቸውን የማሰብ አልፈው እንደገና የተለያዩ መጠጦችን በመቀመምና በማዘጋጀት ያው ግብዣ እየተጠራሩ በመጠጥ ይራጫሉ። እንደዛ አይነት ጊዜ ይመጣል በማለት ፈቱላቸው ማለት ነው። በጣም ጥልቅ የሆነ ፍች ነው እንግዲህ ማለት ነው። በዚህ መልክ እንግዲህ ነብዩላህ ዩሱፍ ስዲቅ በሀገርና በወገን ላይ ያንዣበበውን አደገኛ ነገር እሳቸው ባይኖሩ ኑሮ የግብጽ ሀገር በቀጥታ በዛ ጊዜ ሊያልቅላት ነበረ ማለት ነው። 7 ዓመት ድርቅ በተከታታይ ማለት እንደ በዚህ አይነት ዘዴ ሊሻገሩ ባይችሉ ኑሮ በምንም አይነት በዛ ሀገር ሰው ሊተርፍ የሚችል አይደለም። ሰው 3 ዓመትና 4 ዓመት እንኳን በተከታታይ ድርቅ ከሆነ ያልቅለታል አንድ ሀገር ማለት ነው። እና የ7 ዓመት ድርቅን በቀላሉ በዚህ ዘዴ እንዲሻገሩ መከሩና አስተማሯቸው ማለት ነው። እነሱ ያለ ወንጀል እስር ቤት ወርውረው ያማቅቋቸዋል። እሳቸው ግን ለሀገር ለወገን የሚታደግ ጠቃሚና ገንቢ ነገር ይዘው ይመጣሉ። ወሀከዛ አንቢያኡላህ ወሩሱሉ የአላህ ወዳጆች እንደዚህ ናቸው። ለጥላቶቻቸው እንኳን ጸጋ ናቸው ማለት ነው። ከዚያ በኋላ ይችን እንግዲህ ምናም ፍች በሚገባ የተሸመደደ በኋላ ጎበዙ ቀና የቀናው በጧት እያለ እየፈነጠዘ ወደ ቤተ መንግስት ሊመጣ ነው ማለት ነው። ይችን ነገር ተናግሮ ሊሾምና ሊሸለም እና ወዲያውኑ እየሮጠ መጥቶ በደስታ ለምናመው እኮ ጥሩ ፍች አገኘሁልዎት በማለት ለንጉሱ መጥቶ ሊነግረው ነው ማለት ነው። ንጉሱ በጥርጣሬ አይን እያየው ነው። ከጀርባው አንድ ነገር እንዳለ ያውቃል። እሱ የሚችል ከሆነ ለምን ሄደ፣ እሱ ሆኖ ለምን አይነግረንም እያለ ተህሊል እያረገ ነው እሱ። እሱ ግን በቀላሉ ያው እኔን ያምነኛል፣ አንተ ጎበዝ ልጅ ነህ፣ ለካ ሳናቅህ ነው እስከ ዛሬ ዝም ብለህ ውሃ ቀጃ አድርገንህ ብሎ ወዲያው ይሾመኛል ይሸልመኛል ብሎ እየቋመጠ እያለ መጥቶ ሲነግረው ቀዝቀዝ አለበት ማለት ነው። እንዴት ከየት አመጣው ይሄ ምናምን ማለት ጀመረ ማለት ነው። ወቃለ الملك ائتوني به። ለማንኛውም እንግዲህ ነገሩ ፍቹ ደግሞ ጥልቅ የሆነ መልእክት ያለው መሆኑ ገባው ማለት ነው።
ከዛ በኋላ ይሄንን ፍች ያመጣህበት ጃሃት አለ አለው። ስለዚህ እኔ ከባለቤቱ ከአንደበቱ መስማት እፈልጋለሁ፣ ሰውየውን አምጡልኝ ብሎ ወታደሮችን ላከ ማለት ነው። እና በመጠኑ ከሸፈ ማለት ነው የሱ ደባ እንግዲህ። እና ይሄንን ምራቸውና ከሰውየው ጋር ሄዳ አገናኛቸው። ወታደሮች ሂዱና አምጡ ይሄን የፈታውን ሰውዬ፣ እኔ በአካል ከአንደበቱ ከባለሙያው መስማት እፈልጋለሁኝ በማለት ንጉሱ ሌላ ግብረ ኃይል ላከ ማለት ነው ወደ ዩሱፍ። የዛ ጊዜ እየከበደው እምቢ ማለት አይቻልም፣ ያው እየመራ እስር ቤት ይዟቸው ሊሄድ ነው ማለት ነው። እቱኒ ቢሂ ማለት ዩሱፍ ስሙን አያውቀውም በዛ ጊዜ እሱ ብቻ ይሄን ምናም የፈታው ሰው ተራ ቀላል ሰው አይደለም። ይሄን የፈታው ሰው ማንም ይሁን ማን ካለበት ቦታ ሄዳችሁ ቶሎ አምጡ በማለት ወታደሮችን ላካቸው ማለት ነው። ሄዱና ዩሱፍን ይሄ ሰውዬ ነው ብሎ ሲያሳያቸው አንተ ሰውዬ ንጉሱ ይፈልጉሃልና ና ቶሎ ውጣና እንሂድ በማለት ይጠይቋቸዋል ማለት ነው። የሚገርመው ክስተት ደግሞ እዚህ ላይ ነው ማለት ነው። እንግዲህ አንድ ሰው በምን ያህል አመታት እንደቆዩ ሙፈሲሮች እርግጠኛ ተጨባጭ የሆነ ነስ የላቸውም። አጭር የሚባለው 7 አመት ነው። አለበለዚያ እስከ 12 አመት ቆይተዋል ነው የሚባለው ማለት ነው። እንግዲህ 7ም ይሁን 12 አመት በእስር ቤት የቆየ ሰው ከንጉሱ ናቶሎ ውጣ የሚል ትእዛዝ ሲመጣለት ምን ያህል ደስታ ነው የሚሰማው? ምን ያህል ፈጥኖ ነው መውጣት ያለበት? ዩሱፍ ግን አልወጣም አሉ። አይች ቤቴ ናት ሙቃኛለች፣ እዚሁ ነው የምቀመጠው፣ ጉዳይ አለኝ፣ ለጉዳይ መፍትሄ ከመጣ እሺ፣ አለበለዚያ ዝም ብዬ አልወጣላችሁም አሏቸው። አሁን እንደያዘላቸው አወቁና ጉዳዩ ማለት ነው። እና ነብዩ መሐመድ አለይሂ ሰላቱ ወሰላም ገረማቸው። يرحم الله اخي يوسف انه لصبور ولو دعيت الى ما دعي به لاسرعت الاجابه አሉ። እኔ 7 አመት ወይም 12 አመት እስር ቤት ቆይቼ ያውም ያለ ወንጀል ያለ ምክንያት ናውጣ የሚባል ነገር ሲመጣልኝ ለምን እንዴት አልልም፣ ወዲያው ዘልል የነበር የምወጣው አሉ። ዩሱፍ ግን ትግስቱ አጂብ የሆነ ሰው ነው፣ ያላማ ሰው ነውና እና ያው እንግዲህ የታሰርኩበት ጉዳይ ተጣርቶ ንጽህና የታውጆ ካልሆነ በስተቀር እንደ በግ ዝም ብዬ ተጎትቼ አልወጣም፣ ነገሩ ይጣራ ብሎ ለገመ እምቢ አላቸው ማለት ነው። እነሱ ችግር ስለሚያስገድዳቸው አሁን ሙዓመላውን ያፋጥኑታል፣ ኢጅራአቱን ማለት ነው፣ ጉዳይ ስላላቸው። ስለዚህ ስለያዘለት ጉዳዩ ተኩራራባቸው ማለት ነው። አልወጣም፣ ለምንድነው የምወጣው? ለምን አሰራችሁኝ? ለምን እወጣለሁኝ? ጉዳይ ይጣራና ከዛ በኋላ ነው መውጣት የሚባል እንጂ አሁንም አልሄድም አሏቸው ማለት ነው። ወቃለ الملك ائتوني به ንጉሱ ሂዱ አምጡ ብሎ በሚልካቸው ጊዜ ልዩ ቡድኖችን ፈለማ ጃአሁ الرسول ማለት ከንጉሱ ተልኮ የሄደው ባለስልጣን ዩሱፍ ዘንዳ ሲደርስ ያው አሚር ተልኳል ማለት ነው፣ ራሱን የቻለ መስኡል ከቢር ሌላ አጃቢዎች ጋራ። ቃለ ارجع الى ربك አለው አለቃውን የቡድኑን መሪ ማለት ነው። ና ውጣ ትለኛለህ ዝም ብለህ ሂድና አለቃህ ዘንዳ ለምን እንደታሰርኩኝ ጠይቅና አጣራ በለው አሉ። ሱብሃንአላህ። እና ارجع الى ربك ማለት الى الملك الذي ارسلك ወደ ላከ ንጉስ ተመለስና ዩሱፍ ያው ታስሯል በሆነ ነገር ተወንጅሎ እስረኛ ነው። ስለዚህ በህግ የታሰረ ሰው በህግ ነው መፈታት ያለበት፣ ህግን ያስተምሯቸው ነው ማለት ነው። ስለዚህ ለምን እንደታሰርኩኝ ነገሬ ታውቆና ተጣርቶ ነው እንጂ የምወጣው ዝም ብዬ የምወጣበት ምክንያት የለም ብለህ ንገረው እና ነገሩን ቶሎ ከፈለገ ያጣራና እልባት ይስጠው ለፋይሌ ይላል ማለት ነው። قال ارجع الى ربك فاسأله ما بال النسوة اللاتي قطعن ايديهن እና ነገሩ ደግሞ ቸል ብሎ የሚታለፍ ነገር አይደለም፣ ቀድያው ኸጢር ነው። እና የሰፈር ሴቶች አንዳይሉ እስከ 40 ድረስ የሚሆኑ ሴቶች ተባብረው ነው ለእስር ቤት የዳረጓቸው ማለት ነው። ስለዚህ እነዛ ሴቶች እጃቸውን በቢላዋ የቆራረጡ ሴቶች የሚለው ዜና በከተማው ታውቋል፣ ተንሰራጭቷል። ስለዚህ በአንድ ወቅት በከተማው ላይ ሴቶች በህይወትና በአቅላቸው እያሉ የገዛ ጣታቸውን በቢላዋ የከተፉበት አንድ ምስጢር አለ። ያ ነገር ለምን እንደተከሰተ ፋይሉን ይመለስና ያጣራ ንጉሱ። ከዛ በኋላ ያው በሪ ከሆንኩኝ በበሪነቴ እወጣለሁ፣ ወንጀለኛ ከሆንኩኝ በወንጀለኝነቴ ፍርዴን እቀበላለሁኝ እንጂ ዝም ብዬማ አልወጣም አሏቸው ማለት ነው። فاسأله ما بال النسوة ما شأن النسوة اللاتي قطعن أيديهن እጆቻቸውን በቢላዋ የቆራረጡት ሴቶች ለምንድን ነው የቆራረጡት የሚለው ፋይል ይመርመር አሏቸው ማለት ነው። መንስኤው ያ ነውና ማለት ነው። አሁንም እንግዲህ ሴትዮዋን በተናጠል ላለማሳጣት እመቤታቸውን ማለት ነው።
የሴቶቹ ጉዳይ እንትን ሲል ራሳቸው ያመጡታል፣ እሷ ናት የጠራችን ምናምን ብለው፣ እሳቸው ግን ውለታዋን ይጠብቃሉ። ምንም እንኳን ለችግር ብዳርጋቸው ደግሞ የልጅ አለቀቀኝም ዛሬም ደግሞ ከሰሰኝ ብላ እንዳትደነግጥ በጅምላ ጥያቄውን አቀረቡ ማለት ነው። እጃቸውን የቆራረጡ ሴቶች ጉዳይ እንደ ለምን እንደቆራረጡ ጉዳዩ ይጣራና ፋይሉ ተመርምሮ በዛ ጊዜ ማስወጣት የሚያስፈልግ ከሆነ ነጽነቴ ተነግሮ ልውጣ፣ ካልሆነም ደግሞ በወንጀለኛነቴ ወንጀል ቅጣቴን ለመቀበል እፈልጋለሁኝ የሚል ጥያቄ ላኩለት ለንጉሱ ኮርተው ማለት ነው። إن ربي بكيدهن عليم አሉ። የኔ ጌታ እነዛ ሴቶች የሰሩትን ደባ ያውቃል አሉ። እነዛ ሴቶች እንግዲህ እኔን መርዳት ሲገባቸው ጭቁኑን የሷ ተባባሪ የወንጀለኛ ተባባሪ ሆነው በእኔ ላይ እንደገና ችግር ፈጥረው እመቤት ያለችን ያዘዘችን ነገር እምቢ ማለትማ የማይሆን ነገር ነው፣ እሷ ያለችን ስማ ብለው የበለጠ ለሷ ሞራል ሰጧት ማለት ነው። አንቺ ደግሞ ነውር ነው እንዴት በአገሬሽ ባሪያሽ እንዴት ያለሽ ሰው ይስቅብሻል፣ عيب عليك ብለው መቆጣት ሲገባቸው የእብድ ገላጋይ ዱላ ያቀብል እንደሚባል እነሱ ናቸው ቆስቁሰው ለዚህ ያበቁኝና እነሱ ይጠየቁና ነገሩ ይጣራ አሏቸው ማለት ነው። በዚህ መልክ እንግዲህ ዩሱፍ ብልሁ ዩሱፍ ነገሩን ንጉሱ በቀጥታ በተዋረድ ባለስልጣን ሳይሆን በቀጥታ ንጉሱ ፋይሉን እንዲይዘውና እልባት እንዲሰጠው መልእክት አስቀመጡለት። እሱም ደግሞ ለጉዳዩ ሲል ወዳውኑ ይሄን ነገር በቁም ነገር ይዞ እልባት ላይ ሊሰጥ ነው ማለት ነው። ስለዚህ አሁንም አለቃችን እየተጠናቀቀ ስለሆነ እዚህ ላይ እንቋጨዋለን። በሚቀጥለው ዙር እንመለስበታለን። ወሰለላሁ ዐለይሂ ወሰለም ዐላ ነብይ ወአሊሂ ወሰለም።